ሙሉ ስሟ ዴኒዝ ሱና ዩገር ሲሆን አሁን 52 ዓመቷ ነው። በ1997 የመጀመሪያ ባሏ ሞተባት። ተዋናይት ብቻ አይደለችም፣ የፊልም ጸሐፊም ጭምር። እረ ብዙ ብዙ ሁለገብ አርቲስት ናት። ሶስት ልጆችም አሏት። ከ37 በላይ ፊልሞችንና ተከታታይ የቴሌቪዥን ድራማዎችን እንዲሁም ቲያትሮችን ሰርታለች። ሰላም ሰላም ውድ የቃና ምርጥ ቤተሰቦች፣ እንደምን ቆያችሁኝ? ዛሬ ደግሞ በሽሚያ ተከታታይ የቴሌቪዥን ድራማ ላይ የኬምሬ ቺቫን እና የቼረን እናት በመሆን እንደ ወይዘሮ ሰህር ሆናም ድንቅ የትወና ብቃቷን አሳይታለች። የወይዘሮ ሰህር እውነተኛ የህይወት ታሪክ አሁን በቃና ምርጦች መገኛ በሆነው ቃና ምርጥ የዩቲዩብ ቻናል ላይ ይገለጣል። የቃና ምርጦችን ቤተሰብ እስካሁን ድረስ ያልተቀላቀላችሁ like እናም subscribe አድርጋችሁ የደወል ምልክቷን ተጭኖ all በማለት ይህንን ትልቅ ቤተሰብ ተቀላቀሉ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በሽሚያ ተከታታይ የቴሌቪዥን ድራማ ላይ እንደ ወይዘሮ ሰህር በመሆን ሽሚያ ድራማን ተወዳጅ እንዲሆን ካደረጉት እጅግ ታዋቂናም ተወዳጅ ተዋናዮች ውስጥ አንዷ የሆነችው ወይዘሮ ሰህር ማናት? ትክክለኛ ሙሉ ስሟ ዴኒዝ ሱና ዩገር ስትሆን የተወለደችው እንደ አውሮፓውያን አቆጣጠር ጥቅምት 17 1971 በቱርኳ ዋና ከተማ አንካራ ውስጥ ሲሆን አሁን 52 ዓመቷ ነው። የብዙ ጥምር ሙያ ባለቤት የሆነችው ዴኒዝ ወይም ሰህር ከኢስታንቡል ዩኒቨርሲቲ Conservatory of Ballet Department ተምራም ተመርቃለች። ከመመረቋም በፊት በጎሩንመየን ዶስላር በሚባል ቲያትር ላይ መሪ ተዋናይት በመሆን ኬንተር ቲያትር ላይ በመስራት በ professional የቲያትር ተዋናይነት መስራት ጀመረች። ነገር ግን በ French comedy ሶቲን ሴኒዝ በሚባል ቲያትር ላይ በመስራት ነበረም የብዙዎችን ቀልብ በመሳብ ተወዳጅነትን ማግኘት የቻለችው። በ1997 ላይ አንካራ Movie Fest በሚባል ፊልም ላይ በመሪ ተዋናይነት በመስራት Promising Actor of the Year በመባል ሽልማትን ወስዳለች። ከዚህ ጋርም ተያይዞ በሰራቻቸው ፊልሞችናም ተከታታይ የቴሌቪዥን ድራማዎች የቱርክ ትልቁን award አፊፌ Award ን ጨምሮ በርካታ ሽልማቶችን ጠራርጋ ወስዳለች። ዴኒዝ ወይም ሰህር ተዋናይት ብቻ አይደለችም። የፊልም ጽሑፍ ደራሲ፣ የግጥምና ዜማ ደራሲ፣ የልብ ወለድ መጽሐፍቶች ደራሲ እንዲሁም ድንቅ ተዋናይትም ነች። በዚህም በባለብዙ ባለተሰጥኦዊነቷም በቱርክና በተለያዩ የዓለም ሀገራት በልዩነት አድናቆትንና ዝናንም ተችራለች። ዴኒዝ ወይም ወይዘሮ ሰህር በ1993 ጀምሮም አሁን ያለንበት 2021 ድረስ አራት ቲያትሮችን፣ 10 ፊልሞችን፣ አንድ የቴሌቪዥን ፊልምና ሽሚያ ተከታታይ የቴሌቪዥን ድራማን ጨምሮ 20 ተከታታይ የቴሌቪዥን ድራማዎችንም ሰርታለች። ዴኒዝ ወይም ወይዘሮ ሰህር ሁለት ባሎች ሲኖሯት ከመጀመሪያ ባሏ እስማኤል ሀኪ ሱናት ከሚባል ታዋቂ የቱርክ ተዋናይ ጋር በ1997 የተጋቡ ቢሆንም ትዳራቸው ግን ለ7 ዓመታት ብቻ ነበር መዝለቅ የቻለው። ምክንያቱም አሳዛኝ በሆነ ሁኔታ በ2004 ከዚህ ዓለም በሞት በመለየቱ። ከዛም በ2008 ረሃ ሙህታር ከሚባል ሰው ጋር በፍቅረኝነት አብራ ብትቆይም በ2010 ግን ባለመጣጣም ምክንያት ተለያይተዋል። ከዛም የመጀመሪያ ባሏ የወለደቻቸውን ሶስት ልጆች ብቻዋን የተለያዩ የተከታታይ የቴሌቪዥን ድራማዎችንና ፊልሞችን፣ ቲያትሮችን እየሰራች አሳደገቻቸው። አሁን ባለንበት በ2021 ላይ ደግሞ ከሁለተኛ ባሏ ኤርዲኒክ ጉሊነር ጋብቻ መስረታም አሁን የጫጉላ ጊዜያቸውን አብረው እያሳለፉ ይገኛሉ። ወይዘሮ ሰህር ወይም ዴኒዝ የልጆቿም ስም ኤንጊን ዴኒዝ ሱናት፣ ሚና ዴኒዝ ሙክታርናም ፓራዝ ዴኒዝ ሙክታር የተባሉ እነዚህ ሶስት ልጆቿ ናቸው።
Like we're gonna drown, but we both know how to swim. No worries, let's float for now. Let's take it slow. Where you go, I go too. And if you hit the bottom, I'm going down with you. Let's take
ዴኒዝ ወይም ሰኸር 1 ሜትር ከ65 ሴንቲሜትር የምትረዝም ስትሆን 58 ኪሎ ግራምም ትመዝናለች። በኢንስታግራም ገጿ ላይም ከ173 ሺህ በላይ ተከታዮች ሲኖሯት 694 ሰዎችንም ትከተላለች። 2687 ጊዜም ፎቶዎችን ለጥፋለች። የዴኒዝ ወይም የሰኸር ትክክለኛ የሀብት መጠኗም ከ1 እስከ 5 ሚሊዮን የአሜሪካን ዶላር ነው።
But baby, you're still mine. And now we have the best times, no matter what we do. And even when we don't, there's nobody I'd rather choose. Let's take it
ውድ ቤተሰቦች፣ እንግዲህ ወይዘሮ ሰኸርን እንዴት አገኛችኋት? እንደጠበቃችኋት አይነት ሴት ናት ወይስ አይደለችም? እስኪ ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። በመጨረሻም አንድ አስገራሚ ነገር ላንሳ። እንግዲህ ወይዘሮ ሰኸር የመጀመሪያ ባሏ በ1997 ተጋብተው እንግዲህ በ2004 የሞተባት እስማኤል ሀኪ ሱናት የተባለው ባሏ እንግዲህ ታዋቂ የቱርክ ተዋናይ ነበረ። አሁንም ተጋብተው አብረው የጫጉላ ጊዜንም አሁን እያሳለፉ ያሉት። ኤርዲኒክ ጉሊነርም እንዲሁ በጣም ታዋቂ የቱርክ ተዋናይ ነው። አሁን እንግዲህ 52 ዓመቱ ነው። 1 ሜትር ከ83 ሴንቲሜትርም ይረዝማል። እንግዲህ የተዋወቁትም እንግዲህ በፊልም ቀረጻ ላይ ነበር። እንግዲህ ይህንንም የሚያጠናክሩ መረጃዎችም አሉ። ግን በህይወቷ በጣም ትልቅ ውጣ ውረዶችንም አሳልፋለች። ለዛም ነው እንግዲህ እስካሁን ድረስ ብቻዋን ልጆቿንም አሳድጋ በመጨረሻም አሁን ባለንበት በ2021 ከዚህ ታዋቂ የቱርክ actor ጋር ትዳር መስርታ እንግዲህ አሁን የሚገርም የጫጉላ ጊዜን እያሳለፈች ትገኛለች። እንግዲህ በተጨማሪም አሁን ኮርሚዝ ኦዳ በሚባል እንግዲህ ተከታታይ ቴሌቪዥን ድራማ ላይ እየሰራች ነው። እንግዲህ አሁን በ2021 አሁን ቀረጻ ላይ ናቸው። አሪፍ ስራ ይዛ እየመጣች እንደሆነ ብዙ መረጃዎች ያሳያሉ። እንግዲህ ውድ ቤተሰቦች፣ ስለ ወይዘሮ ሰኸር እዚህ ላይ አበቃው። የአያትየው ነሪማን እውነተኛ የህይወት ታሪክ በቀጣይ እንግዲህ እንገልጣለን አብረን። ስለ ድርና ማግም፣ አዲሱ ድርና ማግ ተወዳጅ ተከታታይ ቴሌቪዥን ድራማም እንግዲህ የተለያዩ አስገራሚ ነገሮችን፣ ብዙ ነገሮችን ይዤ እመጣለሁ። እስካሁን ድረስ subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን በመጫን እንዲሁም ይህንን ቪዲዮ like በማድረግ የቃና ምርጦችን ቤተሰብ በመቀላቀል አዳዲስ የቃና ፊልሞችንና አዳዲስ የተዋናይ የህይወት ታሪኮችን እንደተለቀቀ ወዲያውኑ በትኩሱ ያገኙ። አበቃው። አብዝቼ ወዳችኋለሁ፣ አብዝቼ አከብራችኋለሁ። በቸር ቆዩኝ።